አንቺ ተረገምሽ! ጭራሽ ተይ ስልሽ ብሶብሽ ቁጭ አለ አይደለ? ቆይ ዴቭ አጠገብ ምን ልትሰሪ ቁጭ አልሽ?
ፍቅር ልቀቂ! ምን እያደረግሽ ነው?
ዛሬ አለቅሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ ብዬ ስንት ጊዜ ነው የነገርኩሽ?
እራስ መጣብኝ እንጂ እኔ አልሄድኩበትም። ቆይ ምን አድርጊ ነው የምትይኝ?
ቆይ ትንሽ እፍረት እንኳን አይሰማሽ? ዴቭ አጠገብ እንዳላይሽ ብዬ ስንት ጊዜ ነው የምነግርሽ? አይደለም አጠገቡና ሲያልፍ እንኳን እንዳታዩ ብዬ ስንት ጊዜ ነው የነገርኩሽ?
እንግዲህ አንድ ቤት እየኖርን አለመገናኘት አለመታየት አንችልም። እሺ ቆይ አንቺ ልጅ ጤናሽ ተዛባ እንዴ?
እኔ ምንም የተዛባ ነገር የለኝም። ይልቅ አንቺ ጆሮሽን ሳያምሽ አይቀርም። ዴቭ አጠገብ ሁለተኛ እንዳላይሽ ብዬ ስንቴ ነው የነገርኩሽ?
እኔ ላይ ከመጮሽ በፊት ሂጂና ዴቭን ለምን ብለሽ ጠይቂው።
እሱ ምን ያድርግ? አንቺ ራስሽ ሄደሽ እየተለጠፍሽበት እኮ ነው። ይህን ያህል የወንድ ችግር ካለብሽ ለምን አባትሽ ያመጣልሽን በላት።
ትሰሚኛለሽ ፍቅር፣ ከዚህ በኋላ ስነ ስርዓት ይኖርሽ እሺ። በመከራ አልፌ የመጣሁትን ህይወት አታስታውሽኝ። ደግሞ አባቴን ለማግኘት ሞክሪን፣ አንላቀቅም። የመጨረሻችን ነው እሺ።
ቆይ አንቺ ሰራተኛዋ ነሽ፣ እኔን በገባሽ በወጣሽ ቁጥር በጥፊ የምትመጪ
እንዴ? ፍቅር ፍቅር ነቂያት፣ ምን እያደረግሽ ነው ፍቅር?
እኔ ምን አደረኳት? ምን ሳደርግ አየኸኝ? እሷ ነች ያው በጥፊ መታች። አታያትም እንዴት እንዳደረገችኝ?
ቆይ ምንድን ነው የሚያጣላችሁ?
ይሄ ሁሉ ከዴቭ ጋር ለምን አየሁሽ ብለሽ ነው? ዴቭ፣ እች ልጅ ከአቅሜ በላይ ሆናለች። አንድ ነገር አድርግልኝ።
ቆይ እች ልጅ ምን ታደርግሽ ፍቅር? ምን አድርጊ ነው የምትያት ልጅቷን?
እኔ ምንም አላደረኳትም። እራሷ ነች መኝታ ቤቴ ድረስ መታ በጥፊ የመታችኝ።
እንደዛ ብቻ ግን አይመስለኝም።
እንደዛ ነው።
ይኸውልሽ ፍቅር፣ ከአሁን በኋላ ግን ተጠንቀቂሽ። ከአዴ ጋር ስትጣይ ካየሁሽ በጣም ነው የምንጣለው። ይኸውልሽ በውሳኔ እንድጸጸት አታድርጊኝ እሺ?
ሰላም ሰላም ውድ ቻናል ቤተሰቦቼ እንዴት ናችሁ? አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ ፍቅር አዴን አነቀቻት። አዴን እያሰቃየቻት ነው። መቼም ቢሆን አታርፉም ማለት ነው። እንግዲህ ሊሊ ደግሞ ሲከታተላት የነበረ ሰው ነበር። ነገር ግን ዳይመንድ መጥቶ አዳናት፣ ወይም ደግሞ ዳይመንድ አዳናት ማለት ይቻላል። ልክ ዳይመንድ ስታዩ በጣም ነበረ ደስ አላት። እጅግ በጣም ፈርታ ተጨንቃ ነበርና አክስቷ ሰው መድባ ሰው እየተከታተላት ነበረ በምትወጣበት በምትገባበት ሰዓት። ከዛ ምን ተፈጠረ ሊሊ እያለ ዳይመንድ ከቻለ ዳይመንድ ብላ እቅፍ አደረገችው። በጣም ደስ አለው፣ በጣም ደስ አላት። ምክንያቱም በጣም ፈርታ ስለነበረ ዳይመንድ ድንገት ስለመጣለት እንደውም እኮ ወደ አንተ እየመጣው ነበረ ዳይመንድ እያለችው ነበር። ምን ተፈጠረ ምናምን እያለት ነበር። ከዛ በጣም ፈርቼ ነበር ስላየው በጣም ደስ ብሎኛል እያለች እቅፍ አደረገችው። የሆነ ሰው እየተከታተለኝ ነበረ እያለችው እየነገረችው ነበር። ከዛ ምን ተፈጠረ ማን ነው የምከተልሽ እያላት ነበር። ከዛ ዴቭና አዴ አንድ ላይ ቁጭ ብሎ እያሉ ፍቅር መጣች። እዚህ ምን እየሰራች ነው እያለች ስጮው ነበር። ፍቅር ተረጋጊ፣ ምንም የተፈጠረ ነገር የለም አንቺ እያየሽን አይደለም እንደ እያላት ነበር። ነገር ግን ምን ትሰራለህ እዚህ ዴቭ እያለችው ነበር። ከዛ አያገባሽም ለአንቺ ማብራራት አይጠበቅብኝም እያላት ነበር። ነገር ግን እሷ እንዴት እንደዚህ ታደርጋለህ? ምን ትሰራለህ እዚህ ገብተህ እያለች ነበር። ከዛ ሊሊ ደግሞ የፍርድ ቤቱ ሄደን ፍርድ ቤት ሄዶ ነበረ ከዳይመንድ ጋር። ከዛ ስትመለስ በጣም ደስ እያላት ነበር። አክስቴን የማሸንፍ እድል ይኖረኛል እያለች ፍርድ ቤት ስናገር የነበረው ሰምተሃል አይደለ እንደ እያለችው ነበር። ከዛ አዎ ታሸንፋለች ብዬ ተስፋ አደርጋለሁ እያላት ነበር። እንግዲህ ፍቅር ደግሞ ዴቭ እና ፍቅር አንድ ላይ ስላየች በዛ ጥምድ አድርጋታለች። ከዛ የምሰራበት ቦታ እየሄደች እየተከታተለቻት አንቅቻት፣ ከዛ ልቀቅኝ ልቀቅኝ እያለቻት ነበረ። ነገር ግን በጭራሽ ልሰማት አልችልም። ፍቅር በጣም አደገኛ ነች። አዴል መግደል እያሰበች ነው። ከዛ እንደዛ እንትን እያለች እንዳጋጣሚ ዴቭ መጣ። ከዛ ፍቅር ፍቅር ምን እያረግሻት ነው? ልቀቂያት እንጂ እያለ እየጮኸበት ነበር። ቆይ ምን አድርግ ነው የምትይኝ? ለምን አትይኝም? እያለቻት ነበር። ነገር ግን ፍቅር ከዴቭ አጠገብ እንዳላይሽ ብዬሽ ነበር በተደጋጋሚ። ቆይ ጆሮሽ ያምሻል እንዳትሰሚም እንዴ እያለቻት ነበር። አይ ጤነኛማ አትመስይኝም አንቺ እያለቻት ነበር። ነገር ግን ከዛ ዴቭ መጣ። ዴቭ መጣና አገላገላቸው። ከዛ ፍቅር ምን እያደረግሽ ነው? አዲ በጥፊ ፍቅርን መታቻት። ከዛ እኔ በወጣሽ በገባሽ እኔን በጥፊ የምትይበት ምን አባሽ ስለሆንሽ ነው አለቻት። ነገር ግን ዴቭ ምን ተፈጥሮ ነው አለ። እንግዲህ ከአንተ ይህንን ከዴቭ ጋር ስላየሽኝ ነው እያለቻት ከዛ ፍቅር ተጠንቀቂ፣ እጎዳሻለሁ፣ ከአዴ ራቅ ብዬሻለሁ እያላት እየነገራት ነበር። ነገር ግን ፍቅር በጭራሽ አትሰማም። ሁሌ የምታግዘው ለአዴ ብቻ ነው፣ አንተ ለእኔ ምንም ቦታ የለም አይደለ እያለችው ነበር። ከዛ ሊሊ ወደ ቤት ተመለሰች።
ወደ ቤት ተመለሰች ከዳይመንድ ጋር። ያ ደግሞ ተሽሎታል ደህና ነኝ እያለ ነበሩ። ከዛ በኋላ ከዛ ደህና እንደውም ደስ ብሎኛል ስለተሻለ እያለች እንዴት ሆንሽ እያላት እየጠየቀ ነበር። ስለ ፍርድ ቤቱን ነገር እያስረዳችው ነበር። ከዛ በጣም ደስ ብሎ ነበር ዳይመንድን እያመሰገነ ዳይመንድም ፈገግ ብሎ እያያቸው ነበር። ፍቅራቸውን እየተመለከተ ነበር። በጣም የሚገርም ፍቅር አላቸው እያለ ሳስብ ነበር። ከዛ በኋላ ዳይመንድ በቃ ልሂድ ምናምን ብሎ ወደ ቤቱ ተመለሰ። ወደ ቤቱ ተመለሰ። ዴቭ ግን በጣም ተጨንቋል። ስለ አዴ ብቻ ነው የማስበው፣ አዴ ብቻ ነው ልብ ውስጥ ያለችው እሷ ብቻ ነው የማስበው። ከዛ ሊዲያ መጣች። ሊዲያ መጣችና ወንድሜ እያለች ከወንድሟ ጋር እያወራች ነበር። ምን እንደተፈጠረ ንገረኝ፣ ምንድነው ችግር ምናምን እያለች ነበር። ከዛ በኋላ ፍቅር ጋር የሆንኩት አዴን ለማስቀናት ነው እንጂ ፍቅርን በጭራሽ አላፈቅራትም ብሎ ነገራት። ከዛ የምር ነው ወንድሜ ምናምን አለች። አዎ እኔ አዴን ብቻ ነው የማፈቅራት እንጂ ፍቅርን በጭራሽ አላፈቅራትም ብሎ ነገራት። ከዛ እኔ እኮ ሁለቱንም በአንድ ያፈቀርክ መስሎ የነበረ ተመስገን አዴን ብቻ መሆኑ አዴንም አንድ ቀን ቀስ ብለህ ትረሳዋለህ እያለችው ነበር። እሱ በጭራሽ የሚሆን ነገር ነው፣ መቼም ቢሆን አዴን ልረሳት አልችልም፣ ምክንያቱም ከልቤ አፈቅራለሁ እያለች ነበር። አዴ ሊሊ ጋር እየሄደች ነው። ከዛ እንዳጋጣሚ ከዲንጎ ጋር መንገድ የተገናኝ አዴ አዴ እንዴት ነሽ እያላት ሰላም ማለት ከዛ ትንሽ ቆይ እንጂ ገና ከ2 ደቂቃ አልሞላሽም ከመጣች ዲንጎ አለች። ከዛ እሺ በቃ ሂጂ፣ እሺ በቃ ሂጂ ብሎ ሄደች። ከዛ ሊዲያ እና ፍቅር ሊዲያ ወንድሜ በጭራሽ አንቺን አይወድሽም፣ መቼም አይፈቅርሽም ወይም ደግሞ አይወድሽም፣ አንቺን ለማስቀናት ነው ሊዲያ እያለቻት ነበር። ከዛ በኋላ አንቺን አዴ ለማስቀናት ነው እንጂ አንቺ ጋር የሆነ በጭራሽ አንቺን አይወድሽም አለች። ኧረ እባክሽ እና አዴ ለማስቀናት ነው እኔ ጋር የሆነ ምናምን አለቻት። አዎ አንቺን በጭራሽ አይወድሽም ታውቂያለሽ። አዴ ለማስቀናት ነው እንጂ በጭራሽ ወንድሜ አንቺን ሊወድሽ አይችልም። በጭራሽ ከወንድሜ ራቂ፣ በቃ ወንድሜን አታሰቃይ እያለቻት ነበር። ከዛ ሊሊና ሊሊና አንድ ላይ ሆኖ ስለ እያሰቡ ነበር። አደጋ መሄድ አለብኝ ምናምን እያለችው ነበር። ከዛ በኋላ አይ አይሆንም፣ አይሆንም ብቻሽን መውጣት የለብሽም እያላት ነበር። ዳይመንድና ዲንጎ ስለ ሊሊ እያወሩ ነበር። የሌለች ሀብታም እኮ ነች በእናት እንደዚህ ቤተሰቦቿ ግን ልክ እንዳንዴ ሰራተኛ ነበረች። እንደዛም በጣም ስታሰቃያት ነበር አክስቱ እያሉ ስለ ሊሊ እየነገረው ነበር። ከዛ በኋላ ሊዱ አዴ ከመጣች ኩሽና መጣችና ቆይ አዴ ምን እየሆንሽ ነው? ወንድሜ ለምንድን ነው የምታሰቃይ? ቆይ እኔ ምን አደረግኩ እያለችው ነበር። ወንድሜ በአንቺ ምክንያት ነው አልሄድም ያለኝ ብቻዬን ልትሆኝ ነው ምናምን እያለች ነበር። እንዴት ነው አልሄድም አለ እኔ ውስጥ የለሁበትም ወንድሜን አሳምኜ ከኔ ጋር ወደ ቤተሰቦቻችን እንድንመለስ ምናምን አለችው። እኔ ምንም ልረዳሽ አልችልም አለቻት። ይሄ ከዛ በኋላ እንደዛ እያለቻት እያለ ኤላና ሊሊ ቁጭ ብለው እያወሩ ነው። ከዛ አንድ ላይ ሆነው እያወሩ ነበር። ከዛ በኋላ ኤላ በጣም እየተጨነቀ ነው። ምክንያቱም ሊሊ አንድ ነገር እንዳትሆን እየፈራ ነው። ከዛ በኋላ ዴቭና ሊሊ ዴቭና ሊዱ እያወሩ ነበረ። ስለ አዴ ነው የሚያወሩት። ከዛ ሊሊ ደግሞ እንዳጋጣሚ ወደ አዴ እየሄደች ነበር። አዴ ደግሞ ወደ እሷ ልምትል ስትል መጡበት። ከዛ ከዴቭ ጋር ማውራት ጀመረች። ዴቭ አዴን እንደሚወዳትና በአንቺ ውሳኔ ሂጂ ካልሽኝ ሄዳለሁ፣ ቆይ ካልሽኝ እቆያለሁ እያላት ነበር። ዴቭ እኔ ይህንን መወሰን አልችልም፣ እባክህ ውስጥ አታስገባኝ እያለችው ነበር። ቆይ ለምን አዴ ለምን አትረጅኝም እያላት እንባው እየተናነቀ ሳወራ ነበር። ሊሊ አዴ ጋ መጣች። ከዛ ሊሊ እንኳን ደህና መጣሽ እያለች አቀፈቻት። ከዛ ይገቡና ክላሳቸው የውስጥ ውስጣቸውን ያወራሉ። አዴ በጣም ተሰምቷታል። ፍቅርም እያሰቃየቻት ነው። ዴቭም መውደድም ጀምራለች። ለዴቭ ያላት ስሜት እየተሰማት ነው። ፍቅር አይደለም ግን አዴ ያለኝ ስሜት አለኝ እያለች ነው። እባክሽ ልብሽን አዳምጪ አዴ፣ ዴቭን የምትወጂ ከሆነ እሱን አትጪ፣ ከእሱ ጋር ሁኚ እያለቻት ነበረ ሊሊ። አላቅም ብቻ ተጨንቃለሁ ሊሊ እያለች አንቺ ስላልሽኝ ግን ከልብ አመሰግናለሁ እያለች ነበር። ሊሉ ደግሞ ኤላ ጋር ሄደች። ኤላን ለማማለል እየሞከረች ነበር። ኤላ ግን እባክሽ ርቀትሽን ጠብቀሽ ቁጭ በይ እያላት ነበረ። ነገር ግን ኤላ እባክህ ተወኝ፣ ከአንተ ጋር መሆን ፈልጌ ነው እንኳን ያቺ ሊሊ አልኖረችም እና የአንተ ጋር ጊዜ ማሳለፍ ፈልጋለሁ አለችው።
ኤላን እጅግ በጣም ትወዳለች። ኤላ ግን በጭራሽ እሷን አይፈልጋትም። ርቀትሽን ጠብቂ አላት። ከዛ በኋላ ዴቭ ደግሞ ስለ አዴ ብቻ ነው የሚያስበው። በጣም ተጨንቋል። አዴ ምን ሄድ ወይም ቆይ ትለኛለች የሚል ስጋት ውስጥ ነው። አዴ ግን በጭራሽ ምንም ስለማንም አታስበው። ብቻውን መሆን ከኔ ጋር ሳይሆን ምክንያቱም ፍቅር በመሀል ላይ ፍቅር ትጎዳለች ብለህ ለፍቅርም ታስባለች። ፍቅር ግን እሷን ለመግደል ታስባለች። ነገር ግን አዴ በጣም ተጨንቃለች። መሀል ላይ ገባች። ምን ማድረግ እንዳለብኝ ግራ ገባኝ እያለች ግራ እየተጋባች እያሰበችው ነበር። ፍቅር ሁሌ ወጣች ገባች፣ እሷን ማሰቃየትን አልታቆመም። ምክንያቱም ከዴቭ አጠገብ እንድትርቅ ዴቭ ቤቱን ጥሎ ለመውጣት ይገደዳል ማለት ነው። ከዛ አዴን ይዞ ለመሄድ ይፈልጋል። አዴ ግን የትዬ አደራ አለብኝ በጭራሽ እነሱን ትቼ መሄድ አልችልም እያለችው ነበር። አዴ እባክሽ ፍቅር እንደዚህ እያሰቃየች ለእሷ ቦታ አትስጫት፣ እኔ ጋር ሆኚ እያላት እየለመናት ነበር። አዴ እባክሽ አፈቅርሻለሁ ተረጂ፣ ከአንቺ ጋር ብቻ ነው መሆን የምፈልገው እባክሽ አዴ እያላት ነበር። አይኖቿ እንባ እየተናነቁ ዴቭ ይህንን ማድረግ አልችልም እባክህ እያለችው እየለመነችው ነበር። ዴቭ እባክህ ተው እንደዛ አትሁን እያለችው ነበር። ነገር ግን ዴቭ ራሴን መቆጣጠር አቅቶኛል፣ እባክሽ ከአንቺ ጋር ፍቅር ይዞኛል ተረጅኝ እያላት እየለመናት ነበር። ነገር ግን እሷ ዴቭ እኔ እንደዚያ ነገር ውስጥ መግባት አልችልም፣ አሁን ላይ ዝግጁ አይደለሁም፣ እባክህ ተረዳኝ፣ ብዙ የሚያሳስበኝ ብዙ የሚያስጨንቁኝ ነገሮች አሉኝ እያለችው እየነገረችው ነበር። አዴ እባክሽ ተረጂኝ፣ በአንቺ ፍቅር እንድሞት አትፍቀጂ፣ እባክሽ ተይኝ ምናምን አታስብ፣ ከኔ የተሻለች ትገባለች፣ እዛ ሄዱና ምናምን ያለችው ነበር። እኔ አንቺን ጥዬ የትም መሄድ አልችልም። ቆይ ለምን አይገባሽም አዴ እያላት እየነገራት ነበር። አዴ እባክሽ ያለ አንቺ መተንፈስ አልችልም፣ እባክሽ ተይ እያላት እየለመናት ነበር። ነገር ግን እሷ እባክህ አሁን ዝግጁ አይደለም፣ ያለንበት ሁኔታ እያየ አይደለም፣ ፍቅር ምን እንደሆነ እየሆነች እንዳለ ራሷን ተጎዳለች ፍቅር። ስለዚህ እኔ እናንተ አብረን መሆን አንችልም እያለች ነበር። እኔ ስለ ፍቅር ማሰብ አልችልም፣ ፍቅር አንቺን እየጎዳችሽ እኮ ነው፣ ለምንድን ነው ለእሷ የምታስቢ እያላት ነበር። ግን አዴ ምንም ግራ ገባት። ዴቭ እጅግ በጣም ይወዳታል። እሷም ደግሞ ለእሱ ያላት ስሜት እየተሰማት ነው። እኔ ለሱ የሆነ ስሜት አለኝ እያለች ነው። ምክንያቱም ግን ካብዷታል፣ ለመናገሩም ፈርታለች። አዴን ዴቭን እንደምትወደው ውስጧ እየነገራት ነው። ነገር ግን ለመናገር ድፍረቱን አላገኘችም። ምክንያቱም በጣም ፈርታለች። መሀል ላይ ፍቅር አለች፣ መሀል ላይ ብዙ ነገር አለ። የቱን ትናገረው የቱን ትተው በጣም ጨንቋታል። ምክንያቱም ልዩ ፍቅር ለሱ እየተሰማት እንደሆነ ታውቃለች። ነገር ግን መናገር የምትችለው ለሊሊ ብቻ ነው። ሊሊ ደግሞ እባክሽ ተናገሪ፣ የምትወጂን ንገሪው፣ በጣም እንደምታፈቅሪው አስረጂው ትላታለች።